السلام عليكم ورحمة الله وبركاته። ውድ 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 የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እናንተስ ጋር ሁሉም ሰላም? ከእኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እና ሀባይቢ ዛሬ እንግዲህ እኮ ነው ማለት ነው እና በጣም ያሳቀኝ ማለት ነው። በጣም በጣም ማለት ነው የተንቢ ማለት ነው የኔ ጀግና ማለት ነው። ጀግና ነሽ፣ እውነት ጀግና ነሽ ማለት ነው። አሉ አይደለ እንዴ ሴት ወንድ ወንድን ወንድ ሆኖ ሴትን እየተመሳሰሉ እንዲህ ነን ገና ነን ምናምን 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 እያላችሁ የምትመጡ ማለት ነው። አቦ ደግ አደረግሽው ማለት ነው። ተቆርጠሃል፣ ተገርዘሃል፣ ምን አስበህ ነው አልሽልኝም እና ምን አሰብክ? ምን ፈለክ? እና ናው ተቆርጠሃል፣ በደንብ አድርገን የቆረጥንህ። እንዲያውም በአስር ቢላዋ ነው አትይልኝም? በ10 ቢላዋ ነው ብላ መጣች ማለት ነው። አዎ እና በውሸት እየሰራችሁ እንዲያው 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 ወንድሜዋ አለችው የኔ ጀግና ማለት ነው። እንዴት እንዴት እንዲያው ለሷስ እንዴት ብለህ አለችው። ኧረ እንዲያው ወይኔ የኔ የሳቄ ምንጭ ማለት ነው። እና እውነትሽ ነው እናቴዋ፣ ትክክል ነሽ አንቺ እኮ በጣም ትክክል ነው ያረግሽው። እና ምን ምን አስበህ ነው? ምን ምን ፈልጋችሁ ነው ዱላላ ብላችሁ እንዲሁ ሴትን እየተመሳሰላችሁ አልተገረዝንም አልተቆረጥንም ምናምን ምናምን። እናቴ ዋየ እንዲሁ በእንደዚህ የመጣ ብር ይቅርብህ አለችህ። ይኸው እህት ማለት እንዲህ ነው ማለት ነው። ምን ብለህ ሰራህ ብላ እንዲሁ እጥብጥብ እጥብጥብ እጥብ እንዲሁ በቃ አረገችው ማለት ነው። አዎ እጥብጥብ አረገችህ። እንዲሁ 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 ላላ ብለህ እንዲሁ እንደዛ ይደረጋል። እንዲህ እንዲህ ነው እህት ማለት፣ እህት ማለት ማለት ነው። እንዲህ ጥብጥብ አድርገሽ ስታሰጪው አዴብ ይገዛል ማለት ነው። እንዲህ እንዲህ በፊት እኮ እንዴት ተገረዝክ ምናምን ምናምን ትለዋለች ብለሽ እውነትሽ ነው እናቴ። ወየ ሴትን ማመን አለ እናቴዋ ምን እንደሚባል አይ ፍሬ አይ ፍሬም አይ ፍሬም አይ ፍሬም እንዲያው አንተ እኮ እሸወድ ያለው ብለን ዲያህን አየህ እዲያህን ማለት ነው። አይ ለምለም እንዲህ እንዲህ አይነት ወይት ይገባታል። እሷ እኮ መዋ ከስራዋ ውጭ ሌላ አታውቅም። ስራዋን ብቻ ነው እናቴ፣ የሴት በላይ ማለት ነው። አዎ የሴት ጀግና ማለት ነው። ለሴቶች ተምሳሌት እናቴ። እሷ እንዲህ አይነት ምን አቅድሪ ምን አቅድሪ ስራ አይመቻትም። የሚመቻት እናቴ ሌላ ስራ ጎበዝ ስለሆነ ጀግና ስለሆነ ማለት ነው። ወንድ የሚሰራውን እየሰራች ነው። አንተ ደግሞ ወንድ የሚሰራውን እየሰራች እሷ አንተ እዚህ እንዲህ ምናምን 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 ቢጃማ ለብሰህ ለምን መጣህ አለችው። አዎ ዲክ አደረገችው፣ ዲክ አደረገችው። ሴት እኮ ረረረረረ ኧረ እንደው በረካ ተሆኔ እናቴ ወንዱ እንዲው የተንቢ ማለት ነው። አጥበሽ እንኳን የማይሰጣሽ እንዲህ ምን ነው ፍሬ እንዲህ እንዲህ አልተቆረኩ አልተኮረስኩ ምናምን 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 እንዳለ ጓደኛ እንዲህ አልተቆረኩ እያገዛ ተቆረኩኝ እንዲህ ብላ ምናምን ምናምን እንዲህ እሷ ታዲያ እንዲስቅልህ ነው እንዲህ የካረገች እውነትህ ነው። እንዲሁ የሳቄ ምንጭ ማለት ነው። ማታ ፈታ ዘና አረጋችሁኝ እውነት እና በዙ ቀጥሉበት። እንኳንም ተቆረክ፣ የተቆረከው ደግሞ ድሮ ስለሆነ አትጨነቅ። እንግዲህ ለዚችኛዋ አስማማት ማለት ነው። ድሮ ድሮ ነው የተቆረኩት በልና እኔ ያልተነካካሁ እያልክ አንተማ መዋዬ ውሸትህን ጀምረህ ነበር፣ ግን ያው ተገልጣል ብዬ አስባለሁ። ምን ነው እንዳልተቆረጠም ማለት ነው። አንተ የተቆረክ ቆይ ግድ የለህም ማለት ነው። ተቆርጠሃል ብለዋል። አልተቆረኩም እያልክ የምትለው ለምን ነው? እንዲያው የተንቢን አበሳጨለሁ ብለህ ነው? አዎ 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 አዎ። እና እናቴ ወይ ደህና ነው እላችኋለሁ። እና አብሽሩልኝ እላችኋለሁ። እና ወይቢ እንትና ሶፊ ደግሞ አሟታል። ሶፊ ያላህ ፈጣሪ ማርሽ። ብዙ ተበሳጨች፣ ብዙ እንጃ እኔ ምን ልበላችሁ፣ በጣም ነው የተበሳጨችው። እና ሶፊዬ ፈጣሪ ማርሽ። ሌላ ምን እንላለን? እንደው በሽታ ማብቀል ነው መናደር ማለት ለማይረባ ወንድና ዝም ብሎ በቃ ለእንትን ወንድ እንደው ሲበሳጩ ሴቱ ሁላ በሽተኛ ይሆናል ማለት ነው። በቃ ስኳር ማለት እንግዲህ ሰውት እኔ እንጃ እኔ ምስኪን ማለት ነው። ፈጣሪ ማርሽ። አሁን እንግዲህ ስኳር ተብሏል። አላህ እንግዲህ ጤናሽን ይመልስልሽ እንደ ድሮሽ ማለት ነው። ምንትን የምትይ አላህ ያርግሽ። አብሽሩ። ለሶፊ ዱአ አርጉላት በጣም ማለት ነው። ለዱአ አርጉላት ላይ በጣም ምስኪን ልጅ ተብዛዛባት ማለት ነው። በጣም እኔ እንጃ በጣም ተደጋገመባት። እኔ በጣም ነው የምታሳዝነው እሷ።
አላወቅኩትም። ዱአ አድርጉላት እላችኋለሁኝ ሁላችሁም። አላህ እሱ እንደ ሰው አላደለው ጌታ ማለት ነው። ፈጣሪ ይማርሽ፣ አላህ በረህመቱ ይሽ ማለት ነው። እንደ ሰው አይደለም። አላህ ወደ ቅርብሽ ወደ ድሮሽ አላህ ይመልስሽ እህት አለሜዋ ማለት ነው። አብሽሪ፣ ሁሉም ለኸይር ነው። እና እንጃ ላይ የምለው ነገር ቃል ራሱ እያጣሁ ነው። አሁንስ እኔ ምን እንደምልሽ ማለት ነው። ሶፍዬ ፈጣሪ ማርሽ፣ ሌላልሽም እንግዲህ አላህ አፊያሽን መልሶ እንዲያው ለወንድ ተብሎ በቃ የሰው ልጅ እንደዚህ ደረጃ መድረስሽ በጣም የሚያሳዝን ነው። ግን ምንም ማድረግ አይቻልም። አላህ ከአላህ የመጣ ስለሆነ አላህ እንግዲህ እሱ በራህመቱ እሱ በእዝነቱ እንግዲህ ይሽ ነው የምልሽ እህቴ ማለት ነው። አላህ እኔ እንጃ ብቻ ያው መበሳጨት ማለት ሌላ ያመጣም በሽታ ነው የሚያመጣው። እና አሁንም ወደ ራስሽ ተመለሺ፣ ወደ ራስሽ አሁንም ተመለሽ ልሻለሁ። ሁሉንም እርግፍ አድርጌሽ ማለት ነው። እርግፍ ግፍ እርግፍ ግፍ አድርጌሽ ተመለሽ ልሻለሁ የኔ ውድ። እንደ ሰው አላደለው ጌላት ጌታ ደግሞ ኢንሻአላህ ይሻልሻል ሀያቲ እንዳታስቢ። ፈጣሪ ማርሽ ልሻለሁ፣ እወድሻለሁ የኔ እናት የኔ ቆንጆ ማለት ነው። ሰው እኮ አይታመምም የለም ይታመማል። አላህ ደግሞ ምሕረቱን ይለግስሽ የኔ ውድ ማለት ነው። እወድሻለሁ፣ አከብርሻለሁ። ሁላችሁም እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። ፈጣሪ ማረት እያላችሁ ዱአ አድርጉላት። አላህ ያሽርሽ እያላችሁላችሁም በዱአችሁ እሰቧት እህታችንን። አላህ መቼም የተረገመ ወንድ እየተባለ ወዲያ ወዲህ እየተልከሰከሱ እሷ በሽተኛ እንድትሆን ተደረገች ማለት ነው። እና የብስጭት ማለት ከባድ ነው። በብስጭት በሽተኛ ሆነች። ስለዚህ ዱአ አድርጉላት እላችኋለሁ። ወዳችኋለሁ። መልካም ምሽት። ይህ ቤቴ ይመስላል። ይህን ይመስላል። ወዶ ይወዳችኋለሁ። Bye bye። ቻው ቻው።